ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? ሄኖክ ነኝ ከሄኒላንድ። ዛሬ እጅግ በጣም ደስተኛ ነኝ። የፌስቡክ page 11,000 በላይ ሰዎች ተከታዮች አግኝቷል ወይም like አድርጋችሁልኛል። እጅግ በጣም አመሰግናለሁ። ይህንን ከ11,000 በላይ ሰዎች like ማድረግ ተመልክቶ ደግሞ የተወሰነ ለውጥ እዚህ ፌስቡክ page ኣችን ላይ ማድረግ ፈለግኩኝና የማመጣውን ለውጥ ደግሞ ከእናንተ ጋር share ባደርገውስ ብዬ አሰብኩኝ። So የዛሬ ቪዲዮ ይህን በተመለከተ ነው። ይህንን ለውጥ እንዳመጣ ያነሳሱኝ ደግሞ እዚህ ጋር ያየኋቸው picture ኦች ናቸው። ለምሳሌ እዚህ ጋር እንደምታዩት በፌስቡክ ፔጁ ወይም ፌስቡክ profile timeline የፈለጋችሁን ስም ስጡት፣ እሱ cover እና profile picture ኡ መካከል ያሉትን ግንኙነቶች ያቸው really እጅግ በጣም የሚያምር creative የሆነ ነገር ነው። በጣም ብዙ picture ኦች አሉ እዚህ ጋር ያየኋቸው። ይህንን page ማየት የምትፈልጉ ከሆነ እኔ ዩቲዩብ description ላይ አስቀምጠዋለሁ። እንደምታዩት እጅግ በጣም የሚገራረሙ creative የሆኑ ነገሮች አስቀምጠውባቸዋል። So ዛሬ የማሳያችሁ እናንተስ የራሳችሁ page ላይ እንዴት አድርጋችሁ ነው እንዲህ አይነት ነገሮችን ማዘጋጀት የምትችሉት። የዛሬ ቪዲዮአችን ላይ ስለ ፌስቡክ page ብቻ ይሆናል። እኔ ይህንን download አደረግኩኝ። ይህንን download ካደረግኩ so እንደምታዩት ፎቶውን download ካደረግኩ በኋላ እነዚህ የምታዩቸው guideline ኦች እንዴት ለዩቲዩብ art line እንደምታዘጋጁ ነው። እኔ የፌስቡክን ሳሳያችሁ እነዚህን እንዴት እንደምታዘጋጁ አሳያችኋለሁ። So ያደረግኩት ነገር ቀጥታ እነዚህን መጨማመር ነው። ቆይ ለማንኛውም guideline ኦቹን ባጠፋቸው እንደምታዩት ምንም የሚገርም ነገር የለም። የተወሰነ ሳጥኖችን ነው የጨማመርኩት። ከዛ በኋላ እንደምታዩት የተወሰነ text ኦችን ጨማመርኩበት። ይህንን ካደረግኩኝ በኋላ ቀጥታ ዩቲዩብ ላይ upload አደረግኩት። የራሱ የሆነ size አለው። እንደምታዩት በጣም ትልቅ ነው። 2120 pixel በ1192 pixel ዩቲዩብ recommend የሚያደርገው ነው። በቀጣይነት ደግሞ እኔ ሌላ ያደረግኩት ነገር ይችን በማጥፋት እንደምታዩት ካደረግኳት በኋላ እዚህ desktop ኤ background ላይ ያስቀመጥኩት። ስለዚህ desktop background ኤም የተወሰነ አንድ አይነት ይሆናል ብዬ አሰብኩኝ። ይህንን ከጨመራችሁት በኋላ ደግሞ ምናልባት ለፌስቡክ እንዴት አድርገን እንደምናስቀምጠው እናያለን ማለት ነው። ፌስቡክ page ኣችን ላይ ለመስራት so ይህንን save ነው ያደረግኩት። እናንተ የፈለጋችሁትን picture መጠቀም ትችላላችሁ። ስለዚህ ይህንን ተጠቅመን እንዴት እንደምንሰራ ወይም ወደ ፌስቡክ እንዴት እንደምንቀይረው እንመልከት ማለት ነው። ለፌስቡክ page ኣችሁ ለመስራት ከዚህ በኋላ እናንተ እኔን መከተል ትችላላችሁ። እስካሁን ድረስ just የተወሰነ information ነው የሰጠኋችሁ። Okay፣ አሁን ላይ ላሳያችሁ። አብረን ይህንን ነገር እናደርገዋለን። ወደ እዚህ ጋር በ pixel ካልሆነ ወደ pixel ቀይሯቸው። Width ኡ 851 ታደርጉታላችሁ። እነዚህ ቁጥሮች አስፈላጊዎች ስለሆኑ please ከኔ ጋር አብራችሁ መስራት የምትፈልጉ ከሆነ አብራችሁኝ አድርጉ። 851 እና 346። እንደነገርኳችሁ እነዚህን ነገሮች ማወቅ የምትፈልጉ ከሆነ ፌስቡክ ላይ like "what are the dimension of my page's profile picture" የሚል አለ፣ የሚሰጣችሁ አለ። ስለዚህ ርቀቱ 851 ነው። የተወሰነ maths መስራት ትችላላችሁ። ወደ ታች ደግሞ ያለው 176 እዚህ ጋር አለ፣ ወይም ወደ ታች እስከዚህ ድረስ ስትመጡ 315 አለ። ወደ ታች ተጨማሪ 25 አለ። እዚች ጋ ያሉት ነጮቿ ራሳቸውን የቻለ አምስት አምስት አለቻቸውን pixel። So እነዙን ደማምራችሁ ማግኘት ትችላላችሁ። Maths ኡን መስራት ትችላላችሁ። So እነሱ maths ከሰራችሁ በኋላ 346 አካባቢ ይመጣል። ስለዚህ 851 width፣ height ደግሞ 346 የሚለውን pixel ካረጋችሁ በኋላ ምናልባት ሌሎቹንም አብራችሁ check ማድረግ ትችላላችሁ። ከዛ okay፣ እንደምታዩት ይሄ ነገር ይመጣልናል። Nice። ይሄ ከመጣ በኋላ እኛ እንደምንፈልገው ማስቀመጥ እንጀምራለን ማለት ነው። Okay፣ መጀመሪያ የምናደርገው ነገር እንደምታዩት እዚህ ፌስቡክ page ኣችን ላይ እቺ ፎቶ የተወሰነ የምትይዛቸው ነገሮች አሉ። So ከዚህ ጥርስ ጀምራችሁ ወደዚህ ብትመጡ ይሄ የሚንቀሳቀስበት ራሱን የቻለ የተወሰነ ርቀት አለው። ያንን ርቀት ደግሞ እኔ ነግራችኋለሁ። ስለዚህ እሱን ለማድረግ ቦታ ለማሳየት ያህል new እዚህ ጋር view የሚለው ጋር በመምጣት new guide፣ እዚህ guide ላይ vertical የሚለውን ከመረጣችሁ በኋላ እቺ pixel ወይም ደግሞ እንዳለ ከመረጣችሁት በኋላ የቅድሙ ያያችሁት 21 ከዛ px pixel ለማለት ነው። እሱን አድርገን okay እንለዋለን። እንደምታዩት እቺ መስመር ትቀመጥልናለች። እቺ መስመር ፎቶዋ እቺ እዚች ጋ ያለችበትን ነው ብለን እናስበዋለን ማለት ነው። Alright፣ ስለዚህ ይሄ እዚህ ጋር 21 ሆኗል። ከላይ በነገራችን ላይ ይህንን view እና new ብላችሁ እዚህ ጋር የምታስገቧቸው ቁጥሮች vertical ሲሆን ከግራ ወደ ቀኝ ነው የሚሄደው፣ እንደዚህ ልክ እንዳነባበብ። Horizontal ስታደርጉትም ከላይ ወደ ታች ነው የሚወርደው፣ ልክ እንደ ጽሁፍ እንደምታነቡት ማለት ነው። ስለዚህ እዚህ ጋር 21 አለን። ቀጣዩ ደግሞ የመጨረሻ እዚህ አካባቢ ጋር የምናገኘው ደግሞ የሚሆነው pixel የሚለውን ብተወው ደግሞ እሱ ወደ 181 አካባቢ ይሆናል። Still አሁንም እነዚህን ቁጥሮች ምንድናቸው የሚለውን ማወቅ የምትፈልጉ ከሆነ ከእናንተ የሚጠበቀው እዚህ ጋር መጥቶ የተወሰነ maths መስራት ብቻ ነው። ስለዚህ የመነሻና መድረሻውን ማወቅ ትችላላችሁ። Okay፣ ሁለቱ line ኦች አሉን። ቀጥሎ ደግሞ የምናደርገው ወደ ላይ ፎቶ እዚህ አካባቢ ጋር የቱ ጋር እንደሚሆን ለማየት እንሞክራለን። እሱ ደግሞ የሚጀምረው view new። ስለዚህ horizontal ለማድረግ horizontal የሚለውን ትመርጡታላችሁ። Still pixel መሆኑን እወቁ። 181 horizontal pixel okay። ስለዚህ ፎቶአችን የሚጀምረው እዚህ ጋር ነው ማለት ነው። የመጨረሻው ደግሞ የሚሆነው new guide pixel horizontal እንደሆነ አሁንም አረጋግጡ። ከዛ 341 ላይ እንሄዳለን። So እንደምታዩት እቺ ትሆናለች። እዚች ጋ ያለችው ፎቶአችን የምናስቀምጥበት ቦታ ይሆናል። በተጨማሪ ደግሞ እቺ እዚች ጋር ፎቶ ያለችበት 160 በ160 የሆነች አለች። Plus ደግሞ background ኡ image ወደ ታች ስታዩት 315 ነው። ስለዚህ እሱን እናስቀምጣለን። Just guideline ኦችን እናስቀምጥለታለን። New guide horizontal 315 pixel alright። ስለዚህ እንደምታዩት የተወሰነ ቀለም ቀብቼ ላሳያችሁ። ስለዚህ እናንተ ከፈለጋችሁ ይህን ቀለም መቀባትም አለመቀባትም ትችላላችሁ። ሁለት የተለያየ ነው፣ አንድ ላድርገው። ለማንኛውም አንድ page ይሁን፣ just ነገሮችን ቀላል ለማድረግ ያህል። ስለዚህ background ኡ የሚሆነው እነዚህ ናቸው እዚህ ጋ ያለው። ስለዚህ እሱን ቀለም ባደርግበት ይሄ background ኣችን ይሆናል። ፎቶ ደግሞ profile ኣችን የምትሆነው ደግሞ እዚች ጋር ትሆናለች ማለት ነው፣ እዚች ጋር። ስለዚህ እሷን ደግሞ የተወሰነ color ቀይሬ ባሳያችሁ፣ Okay sorry። ስለዚህ ይሄን ይመስላል። እንደምታዩት ይችን ትመስላለች። ይሄ background ኣችን ነው የሚሆነው። ይሄ ደግሞ profile picture ኣችን ነው የሚሆነው። ሌላው እዚህ ጋር ያለው ነጩ ነገር የማንፈልገው ነው። ነገር ግን just maths ኣችንን ለመስራት ያህል ነበር እዚያ ጋር ያስቀመጥነው። መልካም፣ ይህንን ካደረግን በኋላ ልክ ቅድም እንዳደነገርኳችሁ እናንተ ቀድማችሁ ያዘጋጃችሁትን picture ይዛችሁ መምጣት ትችላላችሁ። እኔ ቅድም እንደነገርኳችሁ ይህን picture አዘጋጅቼዋለሁ። So እሱን ይዤው እመጣለሁ። እንደምታዩት ይህን ይመስላል። እናንተ እንደፈለጋችሁ ወይም የምትፈልጉትን አይነት art ማዘጋጀት ትችላላችሁ። ከዚህ ቀጥሎ የምታደርጉት ነገር ይሄ እጅግ በጣም በጣም ትልቅ ነው። እንደምታዩት እዚህ ጋር okay ያደረኩት ነገር right left click ነው እዚህ ጋር dock የምትለው ላይ እጅግ በጣም ትልቅ ነው። 21 በ20 እና ይሄ 11 በ19 ይሄ በሺ የሚቆጠር pixel ኦች ላይ ነው ያለው። እዚህ ጋር ግን ስትመጡ ደግሞ ያለችን በጣም ትንሽ ነች፣ 851 በ346። ስለዚህ ይህንን ኮፒን ሙሉውን አድርጌ ወደዛ በወስደው በጣም ትልቅ ነው። ስለዚህ ይህንን picture at least size ኡን መቀነስ እችላለሁ። 851 ባደርገው በቂ ነው። እናንተ እዚህ ጋር art ኡን እናንተ እስከምትሰሩ ድረስ እንደምትፈልጉት ማድረግ መብታችሁ ነው። ስለዚህ የምትፈልጉትን picture ከወሰዳችሁ በኋላ ኮፒ እዚህ ጋር በመምጣት paste ማድረግ ትችላላችሁ። እንደምታዩት እዚህ ጋር paste አድርገነዋል። አሁን ላይ ከእናንተ የሚጠበቀው ይህንን በማንቀሳቀስ እንደምትፈልጉት ማስቀመጥ ነው። ለምሳሌ ይችን picture እናውቃለን፣ እዚች ጋር የምትቀመጠው profile picture ኣችን ነች። ስለዚህ ይህንን ጽሁፍ እንዲህ ቢሆን ብዙውን ይሸፈንብኛል። So ያንን ወደ ላይ ማውጣት አለብኝ። Move ን ከነካው በኋላ ወደ ላይ ባወጣው ምናልባት እዚህ አካባቢ ጋር ቢሆን፣ እንደውም እያሰብኩ ያለሁት ይሄ በዚች እና በዚህ መካከልና በዚህና በዚህ መካከል ያለው ርቀት center እንዲሆን ለማድረግ እየታገልኩ ነው። Okay፣ ወደ በኋላ ላይ እንዴት exactly center ማድረግ እንደምትችሉ አሳያችኋለሁ። Okay፣ ለምን አሁን አላሳያችሁም?
አስፈላጊ አይደለም እዚህ ጋር፣ ነገር ግን እጅግ በጣም like እንደ ፌስቡክ እንደ Photoshop tip አድርጋችሁ ከወሰዳችሁት ይህንን exactly center ማድረግ ከፈለጋችሁ መጀመሪያ እኔ ምናልባት manually center ያደረኩት ይመስለኛል። ስለዚህ ከ center ባወጣውና እንደዚህ ቢሆንና exactly centered ማድረግ ከፈለጋችሁ መጀመሪያ center ልታደርጉ የምትፈልጉትን ቦታ ትመርጡታላችሁ። ለምሳሌ ከዚህ እስከዚህ ባለው ውስጥ እኔ center ማድረግ ፈለግኩኝ እንበል። So አዲስ layer በመምረጥ just ይህንን በመምጣት ጥቁር color ኡን just ይህንን ጥቁር አድርገዋለሁ። እቺ የምፈልጋትን part ብቻ። ከዛ እሱን ለጊዜው ልደብቀው። ሌላ አዲስ layer በመምረጥ አሁን ደግሞ የምመርጠው exactly ይችን ትሆናለች የምፈልጋትን የተወሰነች part ያህል። ከዛ እሷን ደግሞ ነጭ ቀለም ብቀባት። አሁን ላይ ከፈለጋችሁ ሌሎቹ ማጥፋት ትችላላችሁ። Just ሁለቱ ማብራት ብቻ ጥቁርና ነጩን። ከኔ የሚጠበቀው ይችን ነጯን እዚህ ጥቁሩ ላይ center ማድረግ ነው። ያንን ለማድረግ ጥቁሩን ሁለቱን ትመርጧቸዋላችሁ። ከዛ move የምትለዋን ከመረጣችሁ በኋላ እዚች ላይ experiment ማድረግ ነው። እንደምታዩት ነጯ የተለያየ ቦታ ላይ ስትነኳት፣ ለምሳሌ እዚህ ጋር እንደምታዩት ማንቀሳቀስ እችላለሁ። So middle ላይ center ማድረግ ብፈልግ ይሆናል። ወደ ላይ፣ እታች፣ መሀል ላይ ደግሞ ማድረግ ብፈልግ ይመጣል ማለት ነው። ስለዚህ vertically እዚህ ጋር center ሆናለች። Horizontally እዚህ ጋር ጥግ ላይ ካደረግኩት በኋላ ይሄኛውን ባበራውና ጥቁሩን ባጠፋው ከኔ የሚጠበቀው አሁን ይሄንን picture ከዚህ ነጩ ጋር እኩል እንዲሆን ማድረግ ነው። Okay፣ እሱ በጣም ቀላል ነው። ስለዚህ ይህን በመውሰድ ወደ ላይ እንየው። እንደምታዩት አሁን ላይ እኩል ሆኗል። ይህንን በደንብ ማይታያችሁ ከሆነ ደግሞ እንደምታዩት በማቅረብ እኩል ማድረግ ትችላላችሁ ማለት ነው። I think አሁን ላይ move የሚለውን በመምረጥ እኩል አደረግነው። Alright፣ በጣም ቀላል፣ በጣም ደስ የሚል። So center መሆኑን ካረጋገጥን በኋላ እነዚህ ሁለቱን አንፈልጋቸውም፣ so እናጠፋቸዋለን። በጣም ብዙ ነገር እዚህ ጋር እንዲበዛብን ስለማልፈልግ ነው። አሁን እንደምታዩት በሁለቱ መካከል center ሆኗል። ይሄ እዚህ ጋር ሆኗል። ምናልባት የምፈልገው አይነት ነገር እየያዘ እየመጣ ነው። ነገር ግን አሁን እዚህ ጋር አስቀምጬ የነበረው ነገር አለ። እንደው ለማየት ያህል ወደ ላይ ባወጣው አሁን ላይ background ኡን መምረጥ እንችላለን። ቅድም ያሳያችሁን just አስፈላጊ አይደለም። አሁንም ቀላሉን ላውጣው። እነዚህን line ኦች የትኛው የትኛው እንደሆነ ማወቅ ነው ከእናንተ የሚጠበቀው። ስለዚህ አሁን ላይ ልምረጠው። መጀመሪያ የማደርገው ነገር ምንድን ነው? ይህንንም አልፈልገውም። Just ይሄ ብቻውን ይቅር። ይሄኛው መስመር አውቃለው ለ background ኡ የመረጥኩት ነው። ይችን line አውቃታለሁ። So ይሄኛውን ከመረጣችሁ በኋላ Control J ትነካላችሁ። የዛን ጊዜ እንደምታዩት ሌሎቹ አላስፈላጊ part ኦች ይወጣሉ። ይህን Control J ከነካችሁ በኋላ የምትቀርላችሁ ለ background ኣችሁ ወይም ለ cover የምትጠቀሙበት ፎቶ ይሆናል ማለት ነው። መልካም። ብዙ ከመሄዴ በፊት ይህንን ፎቶ ለብቻው ለማስቀመጥ right click፣ convert to smart object የሚለውን ትመርጡታላችሁ። ስለዚህ እሱ ላይ click ስታደርጉበት ሌላ ይከፍትላችኋል። እዚህ ጋር መታችሁ ብትመለከቱት እንደምታዩት 851 በ318 የሚል ይሆናል። ይሄ ደግሞ exactly ፌስቡክ የሚጠይቀው 851 በ315 የሆነ picture ነው ማለት ነው። So እኛ በትክክል የምንፈልገውን dimension አግኝተናል። ይሄ background ኣችን ይሆናል። ይሄ background ኣችን ሲሆን profile picture ኣችን ደግሞ እዚች ጋ ያለችው ነች። So እሷንም በተራችን እንመርጣታለን። እንደምታዩት 160 በ160 pixel አለን። እሷንም ልክ የታችኛውን በመምረጥ እንዳትረሱ፣ ይሄ ትልቁ መመረጥ አለበት። እሷን ከመረጣችሁ በኋላ Control J፣ አሁንም እንደምታዩት እሷን ብቻ በመርጣት ትንሽዬ ይሆናልን። እሷን መታለች። ልክ እንደ ቅድሙ right click፣ convert to smart object፣ እሷንም ለብቻዋ right click ብታደረጓት እንደምታዩት ይሄ መታልናለች። መታችሁ እዚህ ጋር click ብታደረጉ 160 pixel በ160 pixel የሚል አለ። እንደምታዩት 160 በ160 pixel exactly የምንፈልገው። ወደ በኋላ ላይ ማሳያችሁ ነገር አለ እንዳረሳ። ፌስቡክ 160 በ160 picture ቢጠይቀንም upload ለማድረግ ግን must be at least 180 በ180 pixel መሆን አለበት። So ወደ በኋላ ላይ ካላሳየኋችሁ፣ ይህንን ካልነገርኳችሁ፣ ድንገት በኋላ ላይ ይህንን ወደ image ኡን resize አድርገን ወደ 180 እንቀይረዋለን። ለጊዜው ግን ይሄ እንዳለ ይሁን። ይሄ ያመጣ ነው አንፈልገውም። ስለዚህ እዚህ ጋር ስንመጣ ሁሉም ፎቶዎች አሉን። ይህንን ካደረግን በኋላ አንድ እዚህ page ኣችን ላይ iconic የሆነች ነገር ነበረች። ስንቀይር ይህን background ይቺ ጣት እኔ በጣም ነው የምወዳት፣ ኮምፒውተሯን click እያደረገች ያለችበት ነገር። So still ይችን ነገር መጣል አልፈልግም። አሁንም art ኤ ውስጥ ማካተት እፈልጋለሁ። ምናልባት ብዙዎቻችሁም ለምዳችኋታል ብዬ አስባለሁ። ይችንና ይችን ሀመር ውሃ so ይችን ነገር ማስገባት እፈልጋለሁ። ያንን ለማድረግ still እናንተ አሁንም የምትፈልጉትን ቴክኒክ መጠቀም ትችላላችሁ። እኔ ለማንኛውም እዚህ ጋር አስቀምጫታለሁ። የተወሰነ ነገሮች አስተካክያለሁኝ። ስለዚህ yeah ይኸው መጥቶልኛል። እንደምታዩት ነች። So background ኡን አጥፍቻለሁ ምናምን። አሁን ላይ transparency ያላት ቀድሜ አስተካክየዋለሁ ጊዜ save ለማድረግ ያህል፣ እናንተ እንደምትፈልጉት ማድረግ ትችላላችሁ። ስለዚህ እዚች ጋር smart object ያደረግናትን በመሄድ እስቲ የትኛውን okay፣ እዚህ ጋር ስማቸውን መስጠት ትችላላችሁ። Profile profile፣ ይሄኛውን ደግሞ cover cover picture በማለት so profile ኡ ጋር picture ኡ ለሁለት ጊዜ click በማድረግ ይህን ትከፍቱታላችሁ። እዚህ ጋር ከመጣችሁ በኋላ ደግሞ ቅድም ኮፒ አድርገን ያመጣናትን ጣት paste እናደርገዋለን። አሁን እንደምታዩት በጣም ትልቅ ሆኗል። ስለዚህ የጣቱ ምልክትን የመርጥና image፣ edit፣ transform scale የሚለውን ስመርጥ ያሳየኛል። Shift ተጭኜ ይህንን ወደ ላይ በመውሰድ እንደምታዩት በመጠኑም ቢሆን center ላደርጋት እሞክራለሁ። ከዛ okay, alright፣ እንደምታዩት አሁን ላይ የተሻለ እይታ አላት ብዬ አስባለሁኝ። የተወሰነ ያህል ባመጣት አው okay, too much, okay። ሌላ ላደርግለት የምችለው ነገር ቢኖር ይሄንን ወደ ታች ማውረድ ነው። Okay, move የተወሰነ ወደ ታች ባወርደው okay, I believe ይሄ የተሻለ ይሆናል። ካያችሁት እዚህ ጋር የሆነ ነጭ መስመር ነገር መጥቷል። ይሄ ስለዚህ ነጭ መስመር ነገር ማጥፋት እፈልጋለሁ። እዚህ ጋር እናንተ እንደምትሰሩት ስራ የተለያየ ይሆናል። ስለዚህ እኔ just select delete የሚለውን በመንካት እንደምታዩት ቀጥታ አጥፍቼዋለሁ። So አሁን ላይ የተሻለ ነው ብዬ አስባለሁ። So እይታው ይሄንን ይመስላል። ይሄንን Control S save በማድረግ ይህንን ለጊዜው አልፈልገውም። ወደኋላ ስመለስ ከዛ ይችን ወደ ላይ ባወጣት እንደምታዩት ጣቷ ወይም የፌስቡክ art ይህንን የሚመስል ይሆናል ማለት ነው። Overall just አንድ ላይ የሚሄዱ ይሆናሉ ብዬ አስባለሁ። I think ያምራል ብዬ አስባለሁ። በእኔ አይን እናንተ ምን እንደተሰማችሁ comment ታደርጉልኛላችሁ። እነዚህ ሁለቱን ነገሮች አሁን ላይ ለየብቻ ወደ ፌስቡክ ማስገባት ነው ከዚህ በኋላ የሚቀጥለው። So አሁንም ሁለቱንም click በማድረግ ይህንን አይታችሁታል። እንዳንረሳ ይችን image size 160 የነበረችውን ወደ 180 እንቀይራለን። Okay፣ ስለዚህ ይህንን ካደረግን በኋላ file፣ save for the web፣ እናንተ እንደምትፈልጉት ማድረግ ትችላላችሁ። JPG እኔ ይህንን ምናልባት 100 አደርገዋለሁ፣ ምክንያቱም እቺ በጣም ትንሽ picture ነች። Convert to sRGB, embed color profile እዚህኛው ጋር አደርግለታለሁ። Still 30 ኪሎ ባይት በጣም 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 ትንሽ ነው። ይህንን የተለያየ ነገር ላይ እናንተ check ማድረግ ትችላላችሁ። በደንብ ይታያል አይታይም የሚለውን እኔ ይህንን check አድርጌዋለሁ። So save፣ ከዚህ በፊት ሞክሬ ስለነበር profile፣ save፣ replace፣ okay። ስለዚህ profile የሚለው ላይ ያስቀመጥኩት ይህንን ጨረስኩኝ። ከዚህ ቀጥሎ ደግሞ የ cover page ኡን እንደምታዩት ይህም በትክክል 851 በ315 ነው። ስለዚህ save for web። እዚህ ጋር ተጨማሪ ልነግራችሁ የምፈልገው ነገር ፌስቡክ እዚህኛው ጋር ይሁን የትኛው ጋር እንዳነበብኩት ባላቅም recommend የሚያደርጋቸው ነገሮች አሉ። በፍጥነት page ኣችሁ run እንዲያደርግ ከፈለጋችሁ okay ነው okay ተውት፣ እኔ እነግራችኋለሁ የቱ ጋር እንዳለ ላሳያችሁ ነበረ። Okay, anyway ይሄኛው ፌስቡክ ከ100 ኪሎ ባይት በታች እንዲሆን ይጠይቃችኋል።
ያንን ለማድረግ ደግሞ እናንተ just በጣም በቀላሉ ምናልባት ይህንን JPG ከዛ እዚህ ጋር በመምጣት optimized for size 98፣ እኔ ቅድም 98 ላይ experiment እያደረኩ ነበረ። Okay፣ እንደምታዩት 96.56 አካባቢ ሆኗል JPG። እናንተ መጫወት ትችላላችሁ እዚህ ጋር ከእናንተ ጋር ሊሄድ በሚችለው ነገር። ነገር ግን እኔ ለራሴ JPG የተሻለ ነው ብዬ አምኛለሁ። ያንን ካደረጋችሁት በኋላ still 96 ኪሎ ባይት ጥሩ ነው። 72፣ ምናልባት ከ72 እኔ ወደ 80 አካባቢ ጋር ባደርሰው 120፣ still ከፌስቡክ ጋር ለመሄድ ያህል just 70፣ okay፣ 75፣ okay፣ ይሄኛው የተሻለ ነው ብዬ አስባለሁ። Just አጉል precise ለመሆን ያደረግኩት ጥረት ነው እንጂ ብዙ የሚያስጨንቃችሁ ነገር አይደለም። አላማው ምንድን ነው? በፍጥነት ዝቅተኛ ኢንተርኔት ያላቸው ሰዎች ላይ እናንተን picture እንዲያዩት ነው። ይህንን ነገር check ለማድረግ ስትፈልጉ እዚህ ጋር የተለያየ browser ኣችሁን መጠቀም ትችላላችሁ። እኔ still Firefox ን አድርጌ አየዋለሁ። እንደምታዩት actually ብዙም የሚያጣው ምንም ነገር የለም። በጣም ያምራል። ስለዚህ ትክክል ነው ብዬ አስባለሁ። እንደምታዩት 851 በ315 ነው። Okay፣ ትክክል፣ የምንፈልገው size እሱን ነው። ይሄንን save እናደርገዋለን። እዚህ ጋር Facebook cover የሚል ከዚህ በፊት ስለሞከርኩ ነው። Replace, alright። ስለዚህ የምንፈልጋቸውን ነገሮች አስቀመጥን። Photoshop ላይ ከጨረስን በኋላ እዚህ ጋር Facebook cover እና profile የሚላለን። እነዚህን ሁለቱን ፌስቡክ ላይ አሁን ላይ upload ማድረግ እንጀምራለን። ስለዚህ አብራችሁኝ እያያችሁት ይህንን እንቀይራለን። የሚያምር ከሆነ please comment ማድረግ እንዳትረሱ፣ ወይም እናንተ የሰራችሁትን ነገር ለእኔም እንድታሳዩኝ እፈልጋለሁ። So profile ፎቶችንን እናስገባው። በስራ እተማመናለሁ መቼም። So ሁሉም ነገር ትክክል ነው ብዬ ነው የማስበው። Upload photo cover፣ exactly። በምን አወክ ብትልኝ እዚች ጋ ያለችውን line ብታዩት exactly circle ሏን ጠብቃ ትሄዳለች። So prove የምታደርጉበት so እንደምታዩት I think የሚያምር ስራ ሰርተናል ብዬ አስባለሁ። እናንተም ትወዱታላችሁ ብዬ አስባለሁ። ስለዚህ አሁን ላይ እንዴት አድርጋችሁ የ profile ፎቶና cover ፎቶ አንድ ላይ አብሮ የሚሄድ አይነት አርጋችሁ ማዘጋጀት እንደምትችሉ እንዳያችሁ ተስፋ አደርጋለሁ። እስኪ ይህንን ቪዲዮ አይታችሁ የራሳችሁ ስራ ከሰራችሁ የሆነ ቦታ ላይ ይህንን ቪዲዮ አይታችሁ መስራታችሁን comment አድርጉልኝ፣ ጻፉልኝ። Plus please ጥያቄዎቻችሁን ወይም ደግሞ comment ኦቻችሁን YouTube ላይ መላክ አትርሱ። ይህንን ቪዲዮ like አድርጉት፣ comment አድርጉ። አብራችሁኝ ስለሆናችሁ አመሰግናለሁ። በቀጣዩ ቪዲዮ እስክንገናኝ ድረስ መልካም ጊዜ። Bye bye።